بسم الله الرحمن الرحيم. الحمد لله حمدا حمدا، والشكر لله شكرا شكرا، والصلاة والسلام على النبي الكريم محمد بن عبد الله وعلى آله وصحبه ومن اتبع هداه. أما بعد، السلام عليكم ورحمة الله وبركاته. ውድ የኢማን ወንድም እህቶቼ፣ አባት እናቶቼ፣ ባለፈው ክፍላችን ላይ ስለ ጀነት አይተን ነበር። በመጠኑ የጓጓን የተነሳሳን ይመስለኛል። አላህ ይወፍቀን። ቀጣዩ ሊመጣ የሚችለው ጥያቄ የጀነት ሰዎች እነማን ናቸው? ምን አይነት ባህሪ የተላበሱ ናቸው? አላህ ከነሱ ያድርገንና ዛሬ እስቲ ስለዚህ ደግሞ እንታወስ። ባለፈው ስለ ጀነት ባህሪ አይተናል። ጸጋው ምን ይመስላል፣ ምን አይነት ደስታ እንዳለ ከሞላ ጎደል አይተናል። ፈወላህ ኢነሃ ለጀዲረቱን ቢአን ያዕመለ ለሃ ልዓሚሉን፣ ሰሪዎች ሊሰሩበት ሊሰሩለት፣ ተሽቀዳዳሚዎች ሊሽቀዳደሙለት፣ አነስተኛውን ዓለም ትቶ ህይወትን መስዋዕትነት ሊከፈልለት የሚገባ ዓለም ነው። ወላህ ثم ወላህ። ፈኢን ሰአልቱም ዐን ልዐመል ለሃ ወጠሪቅ ልሙሲል ኢለይሃ፣ ወደዛ የሚያደርሰው መንገድ ምን ብንሰራ ይሁን ምንገባው? እንዴት ይገኛል ይህ ውድ ጀነት? በርካሽ ነገር ነው ወይስ በውድ? ላሸክ በውድ ነገር ነው። አላህ ስብሓነሁ ወተዓላ ወሊላሂ አልሐምድ ወልሚና፣ ምስጋናው ሰማይና ምድርን የሚሰፋ ምስጋና ይገባውና ጀለ ፊ ዑላህ ለሁ ልሐምዱ ፊ ልኡላ ወልአኺራ፣ ብናመሰግነው ምስጋና የማያረካ ማያልቅበት ጌታ ስብሓነሁ ወተዓላ በነቢዩ ዓለይሂ ሰላቱ ወሰላም አማካይነት ባደረሰልን ራእይ ወሕይ መሰረት የጀነት ጀነትን እንደገለጸ ሁሉ መግቢያውን ነግሮናል። ቃል አላህ ዐዘ ወጀል ወሳሪዑ ኢላ መግፊረትን ሚን ረቢኩም ወጀነትን ዐርዱሃ አሰማዋቱ ወልአርድ ኡዒደት ሊልሙተቂን الذين ينفقون في السراء والضراء والكاظمين الغيظ والعافين عن الناس والله يحب المحسنين والذين إذا فعلوا فاحشة أو ظلموا أنفسهم ذكروا الله فاستغفروا لذنوبهم ومن يغفر الذنوب إلا الله ولم يصروا على ما فعلوا وهم يعلمون። ከጀነት ሰዎች ባህሪ አንዱ ይህ አንቀጽ ነው። አለ ዕምራን ከ133 እስከ 135 አንቀጽ። ቃል አላህ ተሽቀዳደሙ ወደ ጌታችሁ ምህረት ተወዳደሩ፣ ተሽቀዳደሙ፣ ተሯሯጡ። እንደዚሁም ደግሞ የጎን ስፋቷ ሰማያትና ምድርን ወደሚያክለው ጀነትም እንደዚሁ ተሽቀዳደሙ፣ አላህን ለሚፈሩ ሰዎች የተዘጋጀ ዓለም ነውና አለ። እነማን ናቸው እነዛ አላህን የሚፈሩ ሰዎች? ባህሪያቸው ምንድን ነው? አለዚነ ዩንፊቁነ ፊ ሰራኢ ወደራ። የመጀመሪያውን አለ ዑደት ሊልሙተቂን፣ አላህን ለሚፈሩ ለፈሪሃ አላህ ሰዎች የተዘጋጀ ነው አለ። ሁም አለዚነ ተቀው ረበሁም፣ ሙተቂን የሚባሉት እነማን ናቸው? ጌታቸውን የፈሩ የተጠነቀቁ፣ ቅጣቱ እንዳያገኛቸው መከላከያን መጠቀም የቻሉ፣ እሱ ያዘዛቸውን ምንዳውን ፈልጎ የሰሩ፣ የከለከላቸውን ቅጣቱን ፈርተው እሱን አክብረው የተዉ ሰዎች ናቸው። ሁለተኛው የተገለጸው ባህሪ አለዚነ ዩንፊቁን ፊ ሰራኢ ወደራ፣ የጀነት ሰዎች ሌላው ባህሪያቸው እነማን ናቸው ከተባለ ወይም ሌሎች ምድቦች በደስታም ይሁን በችግር ጊዜ ተገቢውን ወጪ ለአላህ ብለው የሚያወጡ ናቸው። የታዘዙትን ነገር ዘካትም ይሁን ሰደቃትም ይሁን ማስተዳደር ግዴታ ለሆነባቸውም አካል ይሁን በጂሃድም ይሁን በዳዕዋም ይሁን በማንኛውም መልካም መስክ ነገር ላይ ከፋቸውም ተደሰቱም አገኙም አጡም እንደ አቅማቸው የሚያበረክቱ ናቸው። ድሎትና ምቾት ገንዘብን ወደው እንዲሳሱና እንዲቋጥሩ ንፉግ እንዲሆኑ የማያደርጋቸው ናቸው። ችግርና መከራ ገንዘባቸውን ድህነትን ፈርተው ነገራ ብቸገር ይሆናል ብለው ሰግተው እንዲሳሱ የማያደርጋቸው ናቸው ይላል። አለዚነ ዩንፊቁነ ፊ ሰራኢ ወደራ። ሌላው ባህሪያቸው አልካዚሚን አልገይዝ፣ ንዴታቸውን የሚቆጣጠሩ፣ ሲናደዱ ንዴታቸውን የሚቆጣጠሩ አላህ ከነሱ ያድርገንና ወሰን የማያልፉ ሰውን በአግባብ የማይጠሉ። ሌላው ባህሪያቸው ወልዓፊና አን ናስ፣ ሰውን ይቅርታ ይቅር የሚሉ፣ ሲበድላቸው ሲያጠፋባቸው ይቅር ብሎ የሚያልፉ ናቸው። መበቀል አይፈልጉም፣ እየቻሉ ይተውታል፣ ያልፉታል። እነዚህ ናቸው። ወፊ ቀውሊህ ከዛ አንቀጹን ሲደመድም ምን አለ? ወላሁ ዩሒቡ ልሙሕሲኒን፣ መልካም ሰሪዎችን አላህ ይወዳል። ምን ማለት ነው? ወላሁ ዩሒቡ ልሙሕሲኒን ብሎ ሲደመድም አህል ልዕልም እንደሚሉት ኢሻራ ኢላ አነ ልዓፍወ ላ ዩምዳሕ إلا إذا كان مع الإحسان። ይቅር ማለት የሚወደሰው መቼ ነው? አልፎ መልካም ሲሰራ ነው። بأن يقع موقعه ويكون إصلاحا። ምንድን ምን ማድረግ ነው? ለምሳሌ ይቅር ማለት አፉ ብያለሁ፣ በቃ እንታረቅ። فأما العفو الذي تزداد به جريمة المعتدي فليس بمحمود ولا مأجور عليه። يعني ዓፉ ማለት በጣም መልካም የሆነው ምን ከሆነው ይቅር ካልነው ሰውየው የሚጠቀምበት ከሆነ ነው። ይቅር መባሉ ስርዓት የሚያስይዘው፣ ሁለተኛ ዳግም ወደ ሰዎችን ወደ መበደል የማይመልሰው ከሆነ። ነገር ግን ይቅር ማለታችን ይቅር ያልነውን ሰውዬ ለሌላ ግፍና በደል የሚያመራው ከሆነ ይቅር ማለቱ ትክክል አይደለም፣ ማስቀጣት ነው ወሳኙና አስፈላጊው ይላል። قال الله فمن عفا وأصلح فأجره على الله። ሌላው ባህሪያቸው ምንድን ነው? እነዚህ የጀነት ሰዎች አላህ ከነሱ ያደርገንና الذين إذا فعلوا فاحشة ጸያፍ ተግባርን ቢፈጽሙ أو ظلموا أنفسهم፣ ተመልከቱ፣ ፍጹም አይፈጽሙ የተባለ አይደለም። እንደው ነፍስያ አታላቸው፣ ሸይጣን ሸንግሏቸው ወንጀል እንኳን ጸያፍ ተግባርን ቢፈጽሙ أو ظلموا أنفسهم ወይም ራሳቸውን በበደል በወንጀል የበደሉ ሲበድሉ ذكروا الله አላህን ያስታውሱና فاستغفروا لذنوبهم ለወንጀላቸው ይቅርታን ይጠይቃሉ። ፋሒሻ የሚባለው በጣም ጸያፍ ተግባር የሆኑ ትላልቅ ወንጀሎች፣ ነፍስን መግደል ለምሳሌ ያለ አግባብ፣ ወላጆች ላይ ማመጽ፣ ወለድን መብላት፣ የየቲምን ገንዘብ መብላት፣ ዝሙት መፈጸም፣ ስርቆት መፈጸም፣ ሙስሊሙና ካፊሩ ለጦርነት በተጋፈጡ ፊት ለፊት በተፋጠጡ ጊዜ መሸሽ፣ እነዚህና ተመሳሳይ ተግባራትን ከፈጸሙ። ዙልም ነፍስ የሚባለው ደግሞ ትናንሽ ይሁን ትላልቅ ወንጀል የፈጸመው ይህን ሲያደርጉ የአላህን ልቅና ያስታውሱና ትእዛዙን የጣሱትን ጌታ ያከብሩና ወደ እሱ ይመለሳሉ፣ ምህረትን ይጠይቃሉ። ወመን የግፊሩ ዙኑበ ኢለላህ፣ ከአላህ በስተቀር ወንጀልን ይቅር የሚል የሚሰርዝ ማን አለና ወደ እሱ ይመለሳሉ። ስድስተኛ ባህሪያቸው መገለጫቸው ወለም ዩሲሩ ዐላ ማ ፈዐሉ ወሁም የዕለሙን፣ ምንም እንኳን ወንጀል ቢሰሩ ወንጀል መሆኑን እያወቁ በዛው ላይ ትክ ብለው የማይቀጥሉ ናቸው አለ አላህ። ይልቁንስ ከወንጀሉ የሚታቀቡና አላህን የሚፈሩ ናቸው። አላህ እንደዚህ ከነዚህ ያድርገን። ሌላ ባህሪም አለ። በሌላ አንቀጽ ላይ ሱረቱል ሙእሚኑን ከአንደኛው አንቀጽ እስከ 11ኛው ላይ የተገለጸው ቃል አላህ ቀድ አፍለሐ ልሙእሚኑን፣ አማኞች ለስኬት በቁ፣ ከሚፈሩት ነገር ሁሉ ርቀው ተጠብቀው የሚያገኙትን በመታደል ለስኬት በቁ አለ አላህ። እነማን ናቸው እነዚህ ሙእሚኖች? የጀነት ሰዎች ባህሪ ያላቸው እነዚህ። ምክንያቱም አያው መጨረሻ ላይ እንመጣለን። ኡላኢከ ሁሙል ዋሪሱን አለዚነ የሪሱነ አልፊርደውስ ሁም ፊሃ ኻሊዱን ያለ አላህ። አንቀጹን አንዴ ላንብበው። ቃል አላህ ቀድ አፍለሐ አልሙእሚኑን አለዚነ ሁም ፊ ሰላቲሂም ኻሺዑን ወለዚነ ሁም ዐን ለግዊ ሙዕሪዱን ወለዚነ ሁም ሊዘካቲ ፋዒሉን ወለዚነ ሁም ሊፍሩጅህም ሓፊዙን ኢላ ዐላ አዝዋጅህም أو ما ملكت أيمانهم فإنهم غير ملومين فمن ابتغى وراء ذلك فأولئك هم العادون والذين هم لأماناتهم وعهدهم راعون والذين هم على صلواتهم يحافظون أولئك هم الوارثون الذين يرثون الفردوس هم فيها خالدون። ባህሪያቸውን ከገለጸ በኋላ ባላ እነዚያ እነሱ ወራሾች ናቸው። ምንድን ነው የሚወርሱት? ገንዘብ፣ ንብረት? ላ፣ አልፊርደውስን የሚወርሱ ናቸው። ፊርደውስ ምንድን ነው ብለናል? ጀነት ውስጥ ያለው ከፍተኛውና ምርጡ የጀነት ክፍል ነው። አላህ ከነሱ ያድርገንና ጀነት አልፊርደውስን የሚወርሱ ናቸው። እዛም ዘላለማዊ ለዘላለም የሚኖሩ ናቸው ይላል አላህ። ባህሪያቸውን እንመልከት። አንደኛ ሙእሚኖች መሆናቸው ነው። በአላህና ማመን በሚጠበቅባቸው ነገር ሁሉ በአግባቡ ያመኑ ማለት ነው። ያኛው ኢማናቸው ደግሞ ለተግባር ለትዕዛዝ የአላህን መመሪያ በአግባቡ ለማክበር የሚያበቃቸው የእምነትን የኢማን አይነትን ያመኑ። ሁለተኛው ባህሪያቸው አለዚነ ሁም ፊ ሰላቲሂም ኻሺዑን ነው። ሰላታቸው ላይ ሰላትን በሚሰግዱ ጊዜ አላህን እጅግ እየፈሩ የሚሰግዱ፣ ሓዲረቱን ቁሉብሁም ልባቸውን ሰብስበው፣ ሳኪነቱን ጀዋሪሑሁም የሰውነት አካላቸው ሰከን ረጋ ብሎ፣ የስተሕዲሩነ አነሁም ቃኢሙነ ፊ ሰላቲህም በይነ የደይ ላሂ ዐዘ ወጀል ዩኻጢቡሁም ቢከላሚህ፣ አላህ በግልጽ እያናገራቸው ከሱ ፊት ለፊት እንደቆሙ ያስባሉ። ይሄን ፊት ለፊታቸው አምጥተው አላህን ይገዛሉ። ወደሱ እሱን እያወሱ ወደሱ ይቃረባሉ። እሱን እየተማጸኑ ወደሱም ይልቃሉ። ወደሱም የበለጠ ይጠጋሉ፣ ይሸሻሉ፣ በውስጣቸውም በውጫቸውም። ሌላ መገለጫቸው አለዚነ ሁም ዐን ለግዊ ሙዕሪዱን፣ ከማይረባ ነገር የማይረባ ነገር ችላ የሚሉ ናቸው። ጀርባ ሰጥተው የሚያልፉ ናቸው። ለግው የሚባለው ምንም ጥቅም የሌለው ኸይር የሌለው ንግግር፣ ተግባር እንደዚህ አይነቱን እጅግ አይፈልጉትም። ምክንያቱም ጊዜያቸውን ያባክንባቸዋል፣ ከአላህ ጋር ያራርቃቸዋል፣ ከሰው ጋር ያጣላቸው ይሆናል። ሰላታቸውን በኹሹዕ አላህን በመፍራት እንደሚጠብቁት ሁሉ ውድ ጊዜያቸውን ደግሞ ካሉባልታ ከማይረባ ነገር በመራቅ ጊዜያቸውን ይጠብቃሉ። አራተኛ መገለጫቸው የጀነት ሰዎች አላህ እነሱን ያድርገንና አለዚነ ሁም ሊዘካቲ ፋዒሉን፣ እነዚህ ግዴታ የሆነባቸውን ዘካ የሚሰጡ ተብሏል። አንድ ወይንም ደግሞ ነፍሳቸው የሚልቅበትን የሚጠራ ነፍሳቸውን የሚያጠሩ የሚያጸዱ ለነፍሳቸው ልቅና የሚጠቅሙ ንግግሮችንም ይሁን ተግባራቶች የሚፈጽሙ ናቸው ማለት ነው። አምስተኛው መገለጫቸው አለዚነ ሁም ሊፍሩጅህም ሓፊዙን፣ እነዚያ ሀፍረተ ገላቸውን የሚጠብቁ ናቸው። ከዝሙት፣ ከወንድ ለወንድ ግንኙነት ሀፍረተ ገላቸውን አጋልጠው ማየት ለማይገባው አካል ከማሳየት የሚጠብቁ ናቸው አለ አላህ። ነገር ግን ሀፍረታቸውን የሚጠብቁ ስንል ኢላ ዐላ አዝዋጅህም አው ማ መለከት አይማኑሁም፣ ከሚስቶች ከባሎች ከትዳር ጥንዶቻቸው ጋርና የአገልጋይ ሴት ባሪያዎቻቸው ጋር ግን ግንኙነት ቢያደርጉ ሀፍረተ ገላቸውን ቢያሳዩአቸው ፈኢነሁም ገይሩ መሉሚን፣ በዚህ ላይ አይወቀሱም አለ አላህ። ثم قال فإنهم غير ملومين ካለ በኋላ ምን አለ? فمن ابتغى وراء ذلك፣ ከዚህ ውጪ ስሜቱን ማርካት የፈለገ فأولئك هم العادون፣ እነዚህ እርግጥ ወሰን ኃላፊዎች ናቸው ይላል አላህ Subhanahu Wa Ta'ala። ስድስተኛ የጀነት ሰዎችን የገለጸበት ባህሪ ወለዚነ ሁም ሊአማናቲሂም ወዐህዲሂም ራዑን፣ እነዚያ የታመኑበትን ጉዳይና እንደዚሁም ደግሞ ቃላቸውን ጠባቂዎች ናቸው። አማና የሚባለው በንግግርም በድርጊትም በእይታም የታመኑበት ጉዳይ። አንድ ሰው መሰለን ሚስጥር ከነገረ አምኖናል፣ ያንን ታማኝነት አለማሳጣት ነው። ሚስጥሩን ለሰው ከተናገርን ታማኝነትን አሳጣናል፣ የጀነት ሰዎችን ባህሪ አልተላበስንም ማለት ነው። ወይም በድርጊት አንድ ሰው ሌላ ሰው ጋር መስራት የሚከብደውን ነገር ተደብቆ አንተ ጋር፣ እኔ ጋር፣ እሷ ጋር፣ አንቺ ጋር ቢሰራ አንድ ሰው ምን ማለት ነው? በቃ ሚስጥር እንደብቅልኝ ሚስጥር ነው እያለ ነው። ዑለማዎችም እንደሚሉት አንድ ሰው ወደ ግራና ቀኝ እያየ ሰው መኖሩን እያጣራ የሆነ ነገር ከነገረህ፣ ከነገረሽ፣ ከነገረችሽ ሚስጥር መሆኑን እወቅ ይላሉ። ወይም ደግሞ ገንዘብ አምኖ ሲያበቃ ከሰጠው አንድ ሰው ያንን የታመኑበትን ጉዳይ የሚጠብቁ ቃላቸውንም የሚጠብቁ በየትኛውም ጉዳይ ላይ ነው። ሰባተኛው ባህሪያቸው ወለዚነ ሁም ዐላ ሰላቲሂም ዩሓፊዙን፣ ሰላታቸውን በአግባቡ የሚጠብቁ ናቸው። የመጀመሪያ ባህሪያቸው ሰላት ውስጥ ከገቡ በኋላ አላህን ፈርተው ነው የሚገዙት። ይሄኛው ግን ሰላታቸውን ወቅቱን ጠብቀው፣ ቅድመ ሁኔታውን ጠብቀው፣ ጠሃራቸውን ጠብቀው፣ ጊዜው እንዳያልፍ አግባብ ያለውን ረክዓ በደንብ አግባቡ የሚጠብቁና የሚሰግዱ ናቸው። እነዚህ እንግዲህ አላህ Subhanahu Wa Ta'ala የጀነት ሰዎችን በዚህና በመሰል መልኩ ጠቅሷቸዋል። እነዚህን ባህሪ መላበስ ነው የሚጠበቅብን። ሐዲስ ላይ የተገለጹትም በርካታ ናቸው። የተወሰኑትን እኔ ሚንሃ ኢማም ሙስሊም የዘገቡት ሐዲስ ዒልምን መፈለግ፣ የአኺራን ዒልም መፈለግ የጀነት መንገድ ጥርጊያ ነው የሚሆነው። የአላህ መልእክተኛ ምን አሉ? መን ሰለከ ጠሪቀን የልተሚሱ ፊህ ዒልመን፣ የአኺራን የዱንያን ሳይሆን የአኺራን እውቀት፣ የጀነትን እውቀት፣ የቁርአንና የሐዲስን እውቀት፣ ደጋፊዎችም ከዚህ ጋር የተያዙ እውቀቶችን ፈልጎ አንድ ሰው መንገድ ጉዞን የጀመረ ሰሀለ ላሁ ለሁ ቢሂ ጠሪቀን ኢለል ጀና፣ በዚህ ድርጊቱ በዚህ ተግባሩ የተነሳ አላህ Subhanahu Wa Ta'ala የጀነት መንገድን ያገራለታል አሉ ረሱል ዓለይሂ ሰላቱ ወሰላም። ስለዚህ ዲንን መማር ለመማር ጥረት ማድረግ የጀነት መንገድ እና የጀነት ሰዎች ባህሪ እንደሆነ ያስረዳናል ማለት ነው። በሌላ ሐዲስ ላይ ምን አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም? ማ ሚንኩም ሚን አሐድን የተወደኡ ፈዩስቢጉ ልውዱእ፣ ዑመር ብን ኸጣብ ረዲየላሁ ዐንሁ ባስተላለፈው ሐዲስ ላይ ነው። ማናችሁም ውዱእ አድርጎ ውዱእን በአግባቡ አሟልቶ አያደርግም። ከዛ በኋላ አሽሀዱ አን ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉህ ካለ የጀነት በሮች ስምንቱም ይከፈትለትና ባሻህ ግባ ይባላል አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ሌላው ሙአዚን አዛን ሲል ተከትሎ እሱ የሚለውን አብሮ ማለት የጀነት መግቢያ መንገድ እንደሆነም ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል። ሌላው ቡኻሪና ሙስሊም በዘገቡት ሐዲስ መን በና መስጂደን የብተጊ ብሂ ወጅሀ አላህ በና ላሁ ለሁ በይተን ፊል ጀና አሉ። የአላህን ፊት ከጅሎ ለአላህ ብሎ መስጂድ የገነባ አላህ ጀነት ውስጥ ቤት ይገነባለታል፣ ልዩ ቤት። ያኒ መስጂድ ለመገንባት ሙሉውን ሸርጥ ላይሆን ይችላል። ያደረግነውን አስተዋጽኦ ያክል አላህ ስብሓነሁ ወተዓላ ጀነት ውስጥ ይገነባልናል። ሌላው ተውባን ረዲየላሁ ዐንሁ ኢማም ሙስሊም በዘገቡት ሐዲስ ላይ ነቢያችን ዓለይሂ ሰላቱ ወሰላም ጀነት የሚያስገባኝን ስራ ንገሩኝ ብሎ ጠየቃቸው። ቃለ ዐለይከ ቢከስረቲ ስጁድ፣ ሰላት አብዛ አሉት። ፈኢነከ ላ ተስጁዱ ሊላሂ ሰጅዳ፣ ለአላህ ብለህ ግንባርህን አደፋም አሉ፣ ኢላ ረፈዐከ ላሁ ቢሃ ደረጃ፣ በዚህ ድርጊትህ ደረጃን ቢጨምርልህ እንጂ አይቀርም፣ የማይቀር ነው አሉ። ወሐጠ ዐንከ ቢሃ ኸጢአ፣ በዚህም ድርጊትህ ተግባርህ ወንጀልን ቢያራግፍልህ እንጂ አይቀርም አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ሌላው ረዋቲብ የሚባሉ 12 በየዕለቱ ከፈርድ ውጪ ቀብልያም ይሁን ባዕድያ ሆነው የሚሰገዱ 12 ረክዓዎችን መስገድም ለጀነት መግቢያ ምክንያት ነው። ኢማም ሙስሊም በዘገቡት ሐዲስ ኡሙ ሐቢባ ረዲየላሁ ዐንሃ ወአርዳሃ እንዲህ ትላለች፣ የአላህ መልእክተኛ እንዲህ አሉ፣ ما من عبد مسلم يصلي لله تعالى في كل يوم 12 ركعة تطوعا غير فريضة إلا بنى الله له بيتا في الجنة። ማንኛውም ግለሰብ አሉ፣ ማንኛውም አማኝ ሙስሊም ለአላህ ብሎ ከፈርድ ግዴታ ከሆኑ ሰላት ውጭ ያሉ 12 ረክዓዎችን አይሰግድም አላህ ጀነት ውስጥ ቤት ቢገነባለት እንጂ ያሉ የአላህ መልእክተኛ ዓለይሂ አሰላቱ ወሰላም። እነዚህም 12ቶቹ ከዙሁር በፊት አራት ረክዓ፣ ከዙሁር በኋላ ሁለት ረክዓ፣ ከመግሪብ በኋላ ሁለት ረክዓ፣ ከዒሻ በኋላ ሁለት ረክዓ፣ ከፈጅር በፊት ከሰላተ ሱብሕ በፊት አዛን እንደተባለ ከዋናው ሰላት በፊት ሁለት ረክዓ መስገድ ነው። ሌላው ሙዓዝ ብን ጀበል ረዲየላሁ ዐንሁ ነቢያችን ዓለይሂ ሰላቱ ወሰላም እንዲህ ብለው ጠይቋቸው ነበር። أخبرني بعمل يدخلني الجنة ويباعدني عن النار፣ የአላህ መልእክተኛ ሆይ ጀነት የሚያስገባኝና ከጀሃነም ከእሳት እጅግ የሚያርቀኝን ተግባር ንገሩኝ አላቸው። قال لقد سألت عن عظيم፣ ትልቅ ነገር ነው የጠየቅከው። وإنه ليسير على من يسره الله عليه፣ አላህ ላገራለት በጣም ገር ነው አሉ። تعبد الله ولا تشرك به شيئا፣ አላህን ልታመልክ ነው ምንም ላታጋራበት፣ ከዛ ሰላትን ልሰግድ፣ ዘካትን በአግባቡ ልሰጥ፣ ረመዳንን መጾምና ሐጅ ማድረግ ነው አሉ አልሙስጠፋ ሰለላሁ ዐለይሂ ወሰለም። ሌላው ጀነት ያስገባል ከተባለው የአላህ ስብሓነሁ ወተዓላ ሴት ልጆች ሰጥቶት በደንብ ተንከባክቦ ያሳደጋቸውና ለትልቅ ደረጃ ያበቃቸው ጀነት ውስጥ ከሚገቡት ናቸው። ጃብር እብን ዓብድላህ ረዲየላሁ ዐንሁ እንዲህ ይላል፣ የአላህ መልእክተኛ እንዲህ አሉ፣ መን ካነ ለሁ ሰላሱ በናቲን፣ ሶስት ሴት ልጆች አላህ የሰጠውና ዩእዊህና ወየርሐሙሁነ ወየክፍሉሁን፣ እነሱን ከለላ ጠለላ ሰጥቶ ቤቱ ያኖራቸው ያዘነላቸው እነሱን ያስተዳደረ፣ ወጀበት ለሁ ልጀና ልበታ፣ በእርግጥ ጀነት ተረጋግጦለታል አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ሁለትም ቢሆኑ ብለው ሲጠይቋቸው አዎ ሁለትም ቢሆኑ። ከዛ በኋላ ሰሓቦች ምን አሉ? ቃለ ፈረአ ባዕዱ ልቀውም አን ለው ቃለ ዋሒደቱን ለቃለ ዋሒዳ፣ አንዲትም ብትሆን ቢባሉ አንዲትም ብትሆን ችግር የለውም ይሉ ነበረ በማለት ጃብር ረዲየላሁ ዐንሁ ኢማሙ አሕመድ በዘገቡት ሐዲስ ላይ ይነግረናል። እንግዲህ እነዚህና መሰል በመጨረሻም የአላህ መልእክተኛ ምን አሉ? ሰውን ጀነት የሚያስገባ አብዛኛውም እንደሆነ ሲጠየቁ ምን አሉ? ተቅዋላህ ወሑስኑል ኹሉቅ፣ አላህን መፍራትና መልካም ስነ ምግባር ነው አሉ። ወንድም እህቶቼ፣ አባት እናቶቼ፣ አላህ ስብሓነሁ ወተዓላ እነዚህና መሰል የጀነት ሰዎችን ባህሪ ተላብሰን ለሱ ብለን ሰርተን የነቢዩን ሰለላሁ ዐለይሂ ወሰለም መልካም ፈለግ ተከትለን በእስልምና ኑረን በኢማን ከሱ ጋር ተገናኝተን ጀነት ምንገባ አላህ እንዲያደርገን እማጸነዋለሁ። በሌላ ክፍል በሌሎች ርዕሶች እስክንገናኝ ድረስ አላህ ስብሓነሁ ወተዓላ ይጠብቀኝ ይጠብቃችሁ። በሰላም በኢማን በተቅዋ በመልካም ነገር ያገናኘን። هذا والله تعالى أعلى وأعلم، وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم، والسلام عليكم ورحمة الله وبركاته.